እንኳን ወደ ፊልም 360 የፊልም ቻናል በሰላም መጡ። ዛሬም ለእናንተ አሪፍ ነው ያለውን ፊልም ይዘንላችሁ መጥተናል። የያዝንላችሁ ፊልምም Red Sparrow ነው። ቻናላችን subscribe ያድርጉ፣ ፊልሙንም እስከ መጨረሻ ማየት አይርሱ። ፊልሙ ሲጀምር ሩሲያ ውስጥ ባሉት የሁለት ዋና ገጸ ባህሪያት ህይወት መካከል እየተዘዋወረ ያሳየናል። በመጀመሪያ ታዋቂ ባሌሪና የታመመች እናቷን ለመንከባከብ ኃላፊነት ያላት ዶሚኒካ ኢጎሮቫ እናያለን። ዶክተሩን ከጎበኘች በኋላ ዶሚኒካ ወደ ስራ እንድትሄድ እናቷን ለተንከባካቢዎች ሰጥታ ትሄዳለች። ቲያትር ቤት ውስጥ ከገባች በኋላ እንግዶቹን ከማግኘቷ በፊት ልብሷን ቀይራ ሜካፕ ትሰራለች። ይህም አጎቷ ኢቫን ኢጎሮቭ የሩሲያ ሚስጥራዊ አገልግሎት ምክትል ዳይሬክተር ሲሆን እሱም ከሩሲያ ጋንግስተር ዲሚትሪ ኡስቲኖቭ ጋር ያስተዋውቃታል። እሱም አብረው ፎቶ እንድትነሳ ጠይቋት ከዛም እሷን ለመንካት እድሉን ያገኛል። ከትንሽ ቆይታ በኋላ ትርኢቱ ይጀመራል። እናም ዶሚኒካ እንደተለመደው በሚያስደንቅ ሁኔታ እየደነሰች ሳለ በድንገት የዳንስ አጋሯ ዘሎ እግሯ ላይ ያርፍና ይሰብራታል። ዶሚኒካ ወዲያውኑ ቀዶ ጥገና ለማድረግ ትወሰዳለች። ወደ ሌላው ገጸ ባህሪ ስንሄድ ናቲናሽ የተባለ የሲአይኤ agent ሲሆን እሱም ከአውቶማቲክ ደዋይ አንዳንድ ቃላትን የሚገልጽ ስልክ እየደወለ ያሳየናል። የስብሰባ ቦታ አዳራሹን ለማግኘት እነዚህን ቃላት ይጠቀማል እና ከመሄዱ በፊት ሽጉጡን ይይዛል። ለምስጢራዊ ስብሰባ የተመረጠ ቦታ መናፈሻ ውስጥ ነበር እና እዛ ሲደርስ በመኪና የተከታተሉት መሆኑን ያስተውላል። አንድ ምስጢራዊ ሰው ስሙ ማርብል ሲሆን ወደ እሱ ይሄድና እርስ በርስ ሲተላለፉ አንድ ነገር ይሰጠውና ኔት ምንም ነገር እንዳልተፈጠረ ሆኖ ይሄዳል። ግን መኪናውን አሁንም እየተከታተለው መሆኑን ያያል። ነገር ግን ሰውየውን ለማምለጥ እድል ለማግኘት ኔት ግራ ለማጋባት መሬቱ ላይ በመተኮስ መኪናው እሱን እንዲያሳደው ያደርጋል። እሱም መሸሽ ይጀምራል። ከተማ ሲደርስ አሜሪካ ኤምባሲ ጋር በፖሊስ ይከበባል። ውስጥ ከአለቆቹ ጋር ተገናኝቶ ደህንነቱ የተጠበቀ እንደሆነ ይነግሩታል። ነገር ግን ኔት ለሰራው ስህተት አሁንም ወደ አሜሪካ እንደማይመለስ ይነግሩታል። በቀጣይ ቀን ኢቫን የሚስጥር አገልግሎት ዳይሬክተር የሆነውን ኮሎኔል ዛካሮቭን በቢሮ ውስጥ ያገኛቸዋል። ጄኔራል ቭላዲሚር ኮርችኖይ እዛ ነበር። ኢቫን ናት በፓርኩ ስብሰባ የሚያሳይ ቪዲዮ ያሳየዋል። በዚያው ቀን ጠዋት ከሀገር የወጡ የሲአይኤ ወኪል መሆናቸውን ጠቅሰው ዋናው ፍላጎታቸው የሌላውን ሰውዬ ማንነቱን ለማወቅ ነበር። ከዛም በብረት frame ውስጥ ሆና በሆስፒታል ውስጥ እየነቃች ላለችው ዶሚኒካ ይወስደናል። እሷም እንደገና መደነስ እንደማትችል ስታውቅ ማልቀስ ጀምራለች። 3 ወርም አለፈ። አሁንም በዱላ የታገዘች እንደምትሄድ እናያለን። ዶሚኒካ ኢቫን መጥቶ ይጎበኛታል። እሱም በእሷ ምትክ ሌላ ሰው መገኘቱን እና ቲያትር ቤቱ እንዴት አፓርታማው እንደሰጣቸውና የእናቷን የሕክምና ወጪ እንደሚሸፍን ይነግራታል። ይህ ሁሉ ግን አሁን ለእነሱ የሰራች ስላልሆነ በቅርቡ እንደሚቆም ይነግራታል። ከዛም ኢቫን ሊረዳት እንደሚፈልግና ዝግጁ ስትሆን ወደ እሱ እንድትመጣ ይጠይቃታል። ከመሄዱም በፊት ቦርሳ ጥሎላት ነበር። ዶሚኒካ ቦርሳውን ትከፍቷለች እና የዳንስ አጋሯ በምትተካው ሴት የፍቅር ግንኙነት እንደመሰረቱ የሚያሳይ ምስሎች ታያለች። እና በመካከላቸው የተደረገው ውይይት ስትከፍተው የሴት ጓደኛው የዶሚኒካን ቦታ እንድትወስድ ሆን ተብሎ እግሯ ላይ እንዲዘል የሚያሳይ ነበር። በዚያው ቀንም ዶሚኒካ የቀድሞ የትዳር ጓደኛዋና አዲሷ ሴት ልጅ ሲለማመዱ ታያለች። ከጨረሱ በኋላ ወደ steam ክፍል ሲሄዱ ዶሚኒካ ግንኙነት እንዳላቸው ለማወቅ ተከትላቸው ትሄዳለች። ንዴቷ ሲብስም ዶሚኒካ ለመምታት ዱላን ተጠቅማ ሁለቱንም መሬት ላይ ከጣለቻቸው በኋላ መሸሽ ጀመረች። በአውቶቡስ ውስጥ እያለች እጆቿ በደም እንደተቀቡ ታያቸዋለች። ከዛም ለመውረድ ትወስናለች። በክፍያ የሚሰራ ስልክ ጋር ከሄደች በኋላ በአደጋ ምክንያት ያደረገችው ነገር እንደሆነ ትነግራቸዋለች። አፓርታማ ስትደርስ እናቷን ሽንት ቤት ወለል ላይ ታገኛታለች። ተንከባካቢዋም በአጠገቧ የለም ነበር። እናቷ ቲያትሩ እሷን መክፈል ስላቆመ እንዳልመጣች ትነግራታለች። ዶሚኒካ አሁን ሌላ ምርጫ እንደሌላ ስታውቅ እርዳታ ለማግኘት አጎቷን ለማግኘት ትሄዳለች። እሱም ይስማማል፣ ግን በምላሹ ከረዳችው እንደሆነ ይነግራታል። ዶሚኒካ በቲያትር ቤት ውስጥ ስላገኘችው ስለ ኡስቲኖቭ የበለጠ ማወቅ እንደሚፈልግ ይነግራታል። ኢቫንም ወደ እሱ እንድትቀርብና ጓደኛው እንድትሆንና ውበቶቿን በመጠቀም አመኔታ እንድታገኝ ይነግራታል። ዶሚኒካም መጀመሪያ ላይ ፈቃደኛ ባትሆንም ግን ኢቫን የመንግስት ሆስፒታሎች ምን ያህል አስከፊ እንደሆኑና በምትኩ ለእናቷ ምርጥ ዶክተሮች እንደሚሰጣት ሲነግራት ትስማማለች። በዚያው ምሽት ዶሚኒካ የተሰጣትን ቀሚስ ለብሳ ኡስቲኖቭ ወደሚያርፍበት ሆቴል ትሄዳለች። ኡስቲኖቭ መጀመሪያ ወደ እሷ ጋር እስኪመጣ ድረስ ለመጠበቅ ወደ ቡና ቤት ሄደች። እሱም ከመጣ በኋላ ዶሚኒካ እሱን ለማየት እንደመጣች ትነግሯለች። እሷም እንደገና ልዩ ስሜት እንዲሰማት ስለፈለገች ወደ ክፍሏ ይሄዳሉ። ጠባቂዎቹ ለብቻቸው እንዲተዋቸው ትነግራቸዋለች እና ኡስቲኖቭ ጠባቂዎቹ ክፍል ለቀው እንደወጡ ልብሱን ማውለቅ ይጀምራል። ከዛም ዶሚኒካ ተመሳሳይ ነገር እንድታደርግ ይጠይቃታል። እሷም ከተወሰነ ማመንታት በኋላ እንደሱ ታደርጋለች እና ስትቀርብ ኡስቲኖቭ ጊዜ ሳያጠፋ እሷን ይጠቀምባታል። ጥቁር በጥቁር የለበሰ ሰው ከኡስቲኖቭ ጀርባ ብቅ ብሎ ጉሮሮውን ሲቆርጥ ግንኙነታቸው በድንገት ይቋረጣል እና በምልክት ዝም እንድትል ከጠየቃት በኋላ ሰውየው የዶሚኒካ በደም የተበከለው ሰውነቷን እንድትሸፍን ካፖርት ይሰጣታል እና በጓሮ በር ይወስዳታል። የመኪና ማቆሚያ ቦታ ላይ ሲደርሱ ሰራተኛውን በጥይት ይመታውና ሞተር አግኝተው ወደማይታወቅ ህንጻ ይሄዳሉ። ውስጥ ከገቡም በኋላ ሰውየው ማስኩን ሲያወልቅ ሰርጌ ማቶሪን ሲሆን ከኢቫን የተላከ ሌላ ምስጢራዊ አገልግሎት ወኪል ነበር። ኮርችኖይ ጋር በአንድ ህንፃ ውስጥ በሌላ ክፍል ውስጥ የደህንነት ካሜራ ላይ ዶሚኒካን በመመልከት ኮርችኖይ ምስክር ልትሰጥ ስለምትችል መሞገድ አለባት ሲል ኢቫን እነሱን ልትጠቅማቸው እንደምትችል ይነግረዋል። ኢቫን ዶሚኒካን ለማየት ወደ ሌላ ክፍል ይገባል። በዚያ ክፍል ውስጥ ምን እንደተፈጠረ እንደማያውቅ ይነግራታል እና ያልነገራት ምክንያቱም ብታውቅ ይሄን አታደርግም ነበር። ያኔም ስጦታ ይቀርብላታል። በዚህ በጣም ጎበዝ ስለሆነች ወካይ እንድትሆን ለመሰልጠን ወደ ልዩ ተቋም ልትላክ እንደምትችል ይነግራታል። እምቢ ካለች እሱ ሊጠብቃት ስለማይችል ሀሳቡን ትቀበለዋለች። ከጥቂት ቀናት በኋላ ወደ ተቋሙ ትሄዳለች። እዚያም ስትደርስ ማትሮን የስፓሮ ትምህርት ቤት ዋና አስተዳዳሪ ትቀበላታለች። ወደ ክፍሏ ከመውሰዷ በፊት ለዶሚኒካ በትምህርት ቤት የምትጠቀምበትን የውሸት ስም ትሰጣታለች። ከዚያም ብዙ ሳትቆይ መማር ይጀምራሉ። ማትሮን ዘመናዊ ዓለም ትርምስ ውስጥ እንዳለና ሩሲያን ለማስተካከል መስዋዕትነት የምትከፍል ብቸኛው ሀገር እንደሆነች ትነግራቸዋለች። ተማሪዎቹ ሰላይ እና በስነ ልቦና ማጭበርበር የተካኑ ሰላዮች እንዲሆኑ ስልጠና ይሰጣቸዋል። ዶሚኒካ እና ቪክተር የተባለ ተማሪ ወደ ክፍሉ ፊት ለፊት ተጠርተው እንዲገለሉ ተጠይቀው ነበር። ቪክተር ያለምንም ችግር ያደርጋል። ዶሚኒካ ግን ደፍራ አላደረገችም ነበር። ማትሮንም በዚህ ነገር ትወቅሳት ጀመር። ከዛም በሲአይኤ የዲሲፕሊን ፓናል የተጠራው ኔት ጋር እንሄዳለን። በሩሲያ ውስጥ በተፈጸመው ስህተት ከስራ እንደሚታገድና ከሀገሩ መውጣት እንደማይችል ያሳውቁታል። ኔትም ይቃወማቸዋል። ምክንያቱም ከማርብል ጋር ለ3 ዓመት ሲሰራ እንደነበርና አሁን ማንንም ማመን እንደማይችል ይነግራቸዋል። እሱም ግን አልሰሙትም ነበር። ወደ ስፓሮ ትምህርት ቤት ስንመለስ ከማትሮን ጋር በአንድ ክፍል ውስጥ ኢላማዎቻቸውን የሚፈልጉትን ነገር መለየት መቻል እንዳለባቸው ትነግራቸዋለች። ከዛም ለምሳሌ እንዲሰሩባቸው አንዳንድ ቪዲዮዎችን በቲቪ ላይ ትከፍትላቸዋለች። መጀመሪያ ቪክተር ቢሳሳትም ዶሚኒካ ታስተካክሏለች። እሱም እሷን መጥራት ይጀምራል። ሁለተኛውም በሌላ ሴት ተማሪ የተገመተ ሲሆን ከክፍሉ ፊት ለፊት ጠርታ በቪዲዮ ላይ ያለውን ሰው ስሜታዊ ማድረግ እንዳለባት ትነግራታለች። እሱም እንደታሰረ ወደ ክፍል ይገባል። እሷም ከተንበረከከች በኋላ ይህም ማድረግ ስለማትችል እያለቀሰች ወደ መሬት ትወድቃለች። ማትሮን ሁሉም ተማሪዎች ሰውነታቸውን ማታለል እንዲማሩና አንዳንድ መሰረታዊ የማታለያ ዘዴዎች ታሳያቸዋለች። ወደ ዩኤስኤ ስንመለስ ኔት የተከታተሉት መሆኑን አስተውሎ ለበላይ አለቆቹ ያሳውቃቸዋል። እሱም ሲአይኤ ከማርብል ምንም ነገር እንዳልሰሙ ሲረዳ እሱን የሚያነጋግረው ኔት ከሆነ እንደሚናገር ለማሳሰብ እድሉን ይወስዳል። ስምምነትም ያደርጋሉ። እሱ አሁንም ወደ ሩሲያ መመለስ አይችልም። ነገር ግን በአቅራቢያው ወደሚገኘው አገር ሊልኩት ይችላሉ። ስለዚህም የሩሲያ ምስጢራዊ አገልግሎት በአቅራቢያው እንዳለ እንዲያውቁ እና ማርብል እንደገና እንዲመጣ ነበር። ኔት ቡድኑ ከእሱ ጋር እንዲመጡ ይስማማል። ይህ በእንዲህ እንዳለ በትምህርት ቤት ውስጥ ተማሪዎቹ ከጦርነት ወደ ሀገራቸው ለተመለሱ ወታደሮች አቀባበል እንዲያደርጉላቸው ይጠየቃሉ። ዶሚኒካ አንድ ወጣት መርጣ ወደ ክፍሏ ወስዳ እና በተሳካ ሁኔታ አሪፍ ጊዜ ያሳልፋሉ። በዚያው ቀንም ማትሮን እና ተማሪዎች ከሰራዊቱ ጋር ያደረጉትን ነገሮች በቪዲዮ ይመለከታሉ። ማትሮን ለዶሚኒካ ቴክኒኳ ጥሩ እንደሆነ ትነግራታለች። ግን አሁንም ራሷን አሳልፋ መስጠት እንዳልተማረች ትነግራታለች። ክፍል ካለቀ በኋላ ዶሚኒካ መታጠቢያ ክፍል እያለች በቪክተር ጥቃት ይደርስባታል። እሷም ከግድግዳው ላይ ያለውን የውሃ ቧንቧ ወስዳ እሱን በመምታት ራሷን ታተርፋለች። በዚያው ሰዓትም ኢቫን፣ ኮርችኖይና ዛካሮቭ ኔት ወደ ቡዳፔስት በመዘዋወሩ እየተወያዩ እናያለን። በዚህ ጉዳይ ላይ አንድ ነገር ማድረግ ይፈልጋሉ። ነገር ግን ፕሬዚዳንቱ በአሜሪካ ላይ የሚመጣ ማንኛውንም ተቃውሞ እንደማይፈልጉ ያውቃሉ። ኢቫን ተልእኮውን ለሌላ ሰው እንደሰጡ ሀሳብ ያቀርባል። ወደ ስፓሮ ትምህርት ቤት ስንመለስ ማትሮ እና አዲስ የመጣው ኮርችኖይ ዶሚኒካ በቪክቶር ላይ ላደረሰችው ጥቃት ዶሚኒካን ይጠይቃታል። ማትሮን ዶሚኒካ አሁንም እምቅ ችሎታ እንዳላት ታስባለች። ኮርችኖይ ከእሷ ጋር ለጥቂት ጊዜ ብቻውን እንዲሆን ይጠይቃቸዋል። ሁሉም ሰዎች ክፍሉን ለቀው ከወጡ በኋላ ዶሚኒካን እንደገና ይጠይቃታል እና እሷ የክፍል ጓደኛዋን ሳይሆን መንግስት እንደምታገለግል ትገልጻለች። ወደ ክፍል እንድትመለስ ከፈቀደላት በኋላ ኮርችኖይ ከደህንነት ካሜራ እየተመለከተ ሳለ ማትሮን በድጋሚ ወደፊት ጠራታለች። ዶሚኒካ የቪክተርን ምስል አይታ ወደ ክፍሉ ሲገባ ምን እንደሚፈልግ እንድትጠይቀው ትነግራታለች። ማትሮን የሚፈልገውን ነገር እንድትሰጠው ታዛታለች። ቪክተርም እንድትዞር ይጠይቃታል። ዶሚኒካን ፈቃደኛ አልሆነችም። ከዛም ወደ ተግባር ትገባለች። ልብሷን ስታወልቅ ቪክተር እሷን ብቻ እንዳይነግረው አንዴ ሙሉ እርቃኗን ካደረገች በኋላ ጠረጴዛው ላይ ትቀመጣለች። ቪክተርም እሱ ላይ እያሾፈች መሆኗን ሲያይ መሸሽ ይጀምራል። ከዛም ዶሚኒካ የማትሮንን ጥያቄ ትመልሳለች። እሱም የሚፈልገው ኃይል እንደሆነ ትነግራቸዋለች። ኮርችኖይም በዚህ ይደነቃል። ከትንሽ ቆይታ በኋላ ማትሮን ከዶሚኒካ ጋር በግል ታገኛትና ወደ ሞስኮ እንደምትመለስ ትነግራታለች። ከቀናት በኋላ ከእናቷ ጋር በተገናኙበት ቦታ ዶሚኒካ ኢቫንን በአንድ ሬስቶራንት ውስጥ እንድታገኘው የሚነግራት ጥሪ ይደርሳታል። እዚያ ስትደርስም አብረው ተቀምጣ የሚቀጥለውን ተልዕኳን ይገልጽላታል። እሱም ወደ ቡዳፔስት ተልካ ከኔት ጋር ጓደኛ ለመመስረትና አመኔታውን ለማግኘት እና የእነሱን ማንነት እንድታቅ አዲስ ፓስፖርትና አዲስ ስም ያለውን ሰነድ ይሰጣታል። ዶሚኒካ ሳትበላ ትወጣለች። ከጥቂት ቀናት በኋላ ወደ ቡዳፔስት ትሄድና ከአንዲት ስፓሮ ማርታ ጋር በምትጋራው አፓርትመንት ለመቆየት ትሄዳለች። በዚያው ቀንም ከአዲሱ አለቃዋ የጣቢያው ኃላፊ ማክሲም ቮሎንቶቭ ጋር ትገናኛለች እና ስለ ኔት የተወሰነ መረጃ እንዲሰጣት ትነግሯለች። ከዚያ በኋላ ኔትን መደበኛ ስራውን ለማወቅ ትከታተለው ጀመር። በማግስቱ ዶሚኒካ ኔት ወዳለበት መዋኛ ገንዳ መሄድ ጀመረች እና ከህንጻው ሲወጡ ወደ እሷ እንዲሄድ ያደርገዋል። ትንሽ ካወሩ በኋላ ዶሚኒካ እሷን ለማግኘት እንዲከብደው ታደርጋለች። እሷም ለኤምባሲው ተርጓሚ ስለመሆኗ ውሸት የሆነ ታሪክ ትነግሯለች። በማግስቱ ስትመጣ ኔትን በመዋኛ ገንዳው አላገኘችውም ነበር። እንግዳ ተቀባዩም መታወቂያ እንደጠፋ ትነግራታለች።
ዞሮ ዞሮ ኔት የምትናገረው እንዳልሆነች ቀድሞ አውቋል። እሷ ብዙ ስሞችን እየተጠቀመች እና ከኢቫን ጋር ግንኙነት እንደፈጠረች ለአለቆቹ ግልጽ ነው። እሱም እሷ ጠቃሚ እንደሆነች ያስባል። ከተወሰነ ማቅማማት በኋላ አለቆቹ information ለመሰብሰብ ወደ እሷ እንዲቀርብ ይፈቅዱለታል። ዶሚኒካ የእርሷን እድገት ለመዘገብ እና የኤምባሲ ፓስፖርት ለመጠየቅ ወደ ቮሎንቶ ከሄደች በኋላ ኤምባሲውን እየጎበኘች ማርታ ከአሜሪካዊቷ ፖለቲከኛ ስቴፋኒ ቡቸር ጋር ስትወያይ ታያታለች። ኔትም አቋርጧት መታወቂያዋን ከመዋኛ ገንዳ የሰረቀው እሱ መሆኑን አምኖ በሚቀጥለው ቀን በ8 ሰዓት አብሮ እራት እንዲበሉ ይጠይቃታል። ዶሚኒካ ከመሄዷ በፊት በሀሳቡ ትስማማለች። ወደ አፓርታማ ስትመለስ ዶሚኒካ የማርታ ክፍል ውስጥ ከቡቸር መረጃ እየገዛቻት እንደሆነ ታውቃለች። ማርታም ወደ ቤቷ ትመለሳለች። ነገር ግን በድርጊቱ አልያዘቻትም ነበር። ቮሎንቶቭ ወደ ሞስኮ የላከውን ሪፖርት ቅጂ ለዶሚኒካ ሰጣታለች። ከስራ በኋላ በማግስቱ ቮሎንቶቭን ተከትላ ባር ውስጥ ትገባና የተሻለ ዘገባ እንዲጽፍላት ጠይቋለች እና በትንሽ አባላቱ ላይ ማሾፍ ስትጀምር በቦክስ እንዲመታት ታነሳሷለች። የእሱ ስራ አሁን በደህንነት ካሜራዎች ላይ እንደሆነና ዶሚኒካ የተሻለ ሪፖርት እንደሚጽፍ ነገረችው፣ ወይም ቅጂውን ወደ ፖሊስ እንደምትወስደው ነገረችው። ይህ ሁሉ ሲሆን ኔት በአንድ ሬስቶራንት ውስጥ ብቻውን ቀጠሮን እየጠበቀ ነበር። እንደሸወደችውም በማሰብ ቦታውን ለቆ ይወጣል። ነገር ግን ዶሚኒካ በቅርብ እየተከታተላቸው ነበር። ወደ አፓርታማው ሲመለስ ኔት በፍጥነት የሚጽፈውንና የሚፈታውን ሌላ ኮድ የተደረገበት መልእክት በስልክ ይደርሷል። ቪየን ይላል። ዶሚኒካ እያለቀሰች ደውል ስትደውል እንድትገባ ይፈቅድላታል። ከዚያም ውስኪ እየተጋሩ እያለ ዶሚኒካ አለቃው እንደደበደበው ትነግሯለች። ኔትም የት እንደሚኖር እንዴት እንዳወቀች ሲጠይቃት እሷም እንዳይሰሙ ብላ የቴሌቪዥኑን ድምጽ ከፍ ታደርገዋለች። ዶሚኒካ በሩሲያ መናፈሻ ውስጥ ምን እንደተፈጠረ ጠየቀችው እና ከነገራት በኋላ ትስማዋለች። ኔት ወደ ቤቷ እንድትሄድ እና የምትፈልገውን ነገር እንድታውቅ ይነግራታል። በሚቀጥለው ቀን ኢቫን ወደ ቪየን ከመሄዱ በፊት ዶሚኒካን ያገኛታል። እሱም ከኔ ጋር ስላላት ግንኙነት ይጠይቃታል። እሷም አለቆቻቸው ትዕግስት ስለሌላቸው ብላ ትዋሻለች እና እሷም ከማርታ ጋር በቡቸር ጉዳይ ላይ እንደምትሰራ ትነግሯለች። ነገር ግን በተጨማሪ ገንዘብ እንደሚያስፈልጋት ትነግሯለች። ኢቫን ሀሳቧን ተቀብሏት ኮቱን ሰጥተው እንዲወጣ ይጠይቃታል። ዶሚኒካ ታመጣለታለች። ነገር ግን ፓስፖርቱን በድብቅ ታያለች። እሱ ከሄደ በኋላ ማርታ ሽጉጧን ይዛ ወደ ዶሚኒካ ትመጣለች። ውሸቷ እንደበዛና የቡቸር ጉዳይ የእሷ ብቻ ነው ተብሎ ስለሚታሰብ በመሆኑ ተናዳ ነበር። ዶሚኒካ ሁሉንም credit እና ተጨማሪ ገንዘብ እንደምትሰጣት ቃል ትገባለታለች። እሷም ለተጨማሪ ጊዜ ብላ እንደዋሸች ትነግራታለች። ማርታ ሌላ ምርጫ ስለሌላት ብቻ ትቀበላለች። ከዛ በኋላ ዶሚኒካ ወደ ቪየን ሄዳ የባንክ ሂሳብ እየከፈተች ማርታ ቮሎንቶቭን ዶሚኒካን እንዴት ማስወገድ እንደምትችል ትነግሯለች። ዶሚኒካ በዚያ ምሽት ወደ ቦታ ስትመለስ ማርታን በመታጠቢያ ገንዳ ውስጥ ተገድላ ታገኛታለች። በድንገት ሰርጊ ከኋላ መጥቶ አንገቷን ይዟት ሚስጥር የሚያጋሩ ሰዎች ላይ ይህ እንደሚሆን ይነግራታል። እናም ከመሄዱ በፊት ፖሊስ ጋር እንድትደውል ይነግራታል። ኔት በቪየን ከማርብል ጋር መገናኘቱም ለአለቆቹ ሪፖርት ያደርጋል። ማርብል ዶሚኒካ ስፓሮ መሆኗን የሚያረጋግጡ አንዳንድ ፋይሎችን ሰጥቶታል እና ይህ ኔት የበለጠ መመልመያ እንደሆነች እንዲያስብ ያደርገዋል። ይህ በእንዲህ እንዳለ ዶሚኒካ በፖሊስ የተጠረጠረች ቢሆንም ምንም አልነገረቻቸውም ነበር። ግቢውን ለቃ ስትወጣ ኔት ከቤት ውጭ እየጠበቃት አገኘችው። ወደ ቦታው ሲመለሱ እዚያም ስፓሮ መሆኗን እንደሚያውቅ ይነግራታል። ዶሚኒካ ታሪኳን በምላሹ ትነግሯለች። እሷም ለእናቷ ደህንነት ብቻ እንደምታስብ ትነግሯለች። እሱም ለእሱ ጠባቂ እንድትሆን ይጠይቃታል። ደህንነቷን እንደሚጠብቅ ቃል ይገባላታል። እሷም መተኛት እንዳለባት ትነግሯለች። እሱም ክፍሏን ይሰጣታል። ሌሊት ላይም ከክፍሉ ወጥታ ኔትን ትቀላቀሏለች። እሱን ማመን ትችል እንደሆነ ከጠየቀችው በኋላ አዎንታዊ ምላሽ ካገኘች በኋላ አሪፍ ምሽት ያሳልፋሉ። በማግስቱ ጠዋት ስምምነቱን መቀበሏን ካረጋገጠች በኋላ ዶሚኒካ ወደ ተግባሯ ትመለሳለች። በኔት ላይም የሐሰት ዘገባ ትጽፋለች። እሱም በእጇ እንደያዘችው ትናገርና ምልክቱን ለመጠበቅ ወደ ቦታ ትመለሳለች። የስልክ ጥሪውም የምትወደው ዘፈን ነበር። ዶሚኒካም ከኔት አለቆች ጋር ትገናኛለች እና እሷ እምነት መጣል ትችል እንደሆነ ለማወቅ የውሸት ማወቂያ ፈተና ያደርጉላታል። እሷም ገንዘብ ስትጠይቅ እነሱም ይስቁባታል። ነገር ግን ቡቸር ልትሰጣቸው እንደምትችል ስትነግራቸው ሀሳባቸውን ይቀይራሉ። በቀጣዩ አርብ ቡድኑ በሙሉ ከቡቸር ጋር ለመገናኘት ወደ ለንደን ይበራል። ዶሚኒካ ሲአይኤ ባዘጋጀላት ልዩ የሆቴል ክፍል ውስጥ እሷን ለመከታተል የደህንነት ካሜራዎችና እሷን ለመከታተል በጠረጴዛ ስር የተደበቀ ዴስክ ከስብሰባ በኋላ እውነተኛውን ለመለወጥ ትቀይረዋለች። ከትንሽ ቆይታ በኋላ እሷ ባር ሆና ቡቸርን እየጠበቀች ሳለ ቮሎንቶቭ ድንገት መጥቶ ሊረዳት እንደሚፈልግ ይነግራታል። ዶሚኒካም ወደ ክፍሏ ትልከዋለች። አለበለዚያ የእሱ መገኘት ቡቸርን ያስፈራታል። ቡቸር ብዙም ሳይቆይ ትመጣና ዶሚኒካ ወደ እሷ ትሄዳለች። እሷም ማርታ እንደላከቻት ስታስረዳት ቡቸር ግን ይህ ለውጥ ስላልተመቻት ልትሄድ ስትል ዶሚኒካ አንዳንድ አደገኛ ምስሎችን ሲያስፈራራትና ገንዘቡን አሳይታት እንድትቆይ ታደርጋታለች። ሁለቱም ሴቶች ቮሎንቶቭ ወደሚገኝበት የዶሚኒካ ክፍል ይሄዳሉ። ቡቸር በገንዘቡ ምትክ ዲስኮችን ሰጣቸዋለች እና ዶሚኒካ ከሲአይኤ ጋር ሆና እውነተኛ መሆናቸውን ለማረጋገጥ ዲስኮችን ወደ ኮምፒውተሯ ትከታቸዋለች። ዶሚኒካ እና ቮሎንቶቭ ለቡቸር እንዲሁ ለመውጣት አንድ ሰዓት እንድትጠብቅ ከነገራት በኋላ ለቀው ይሄዳሉ። ቡቸር ግን ተጨንቃና ሰክራ ስለነበር ብዙም ሳትቆይ ትሄዳለች። መንገድ ላይ ስትደርስ እየተከታተላት እንደሆነ ስታስተውል ብሩን በቆሻሻ መጣያ ውስጥ ጥላ ከዛም በመኪና ተገጭታ ትሞታለች። ይህ በሚሆንበት ጊዜ ዶሚኒካ ከቮሎንቶቭ ጋር መኪና ውስጥ ነበረች እና እሱም በፍጥነት ዜናው በስልክ ያገኛል። ለዶሚኒካም ወዲያውኑ ወደ ሞስኮ እንዲመለሱ ትዕዛዝ እንደተሰጣቸው እና ፓስፖርቷን እንድትወስድ ይነግራታል። ወደ ሞስኮ ሲደርሱ ኢቫን ከማስያዙ በፊት ዲስኮቹን ከቮሎንቶቭ ይወስዳል። እሱና ዶሚኒካ አሜሪካውያን እንደረዱ ተጠርጥረው እሷም ስለ ጉዳዩ ስትጠየቅ ትክዳለች። ስለዚህም ትክክለኛው መልስ ለማግኘት በተለያየ መንገድ ማሰቃየት ይጀምራሉ። ነገር ግን እሷ እጇን አልሰጠችም ነበር። እንዲያውም ቮሎንቶቭ በውሸት እንዴት እንደተኮሰበት የሚያሳይ ቪዲዮ ያሳዩታል። ከዛም ጠያቂው ሽጉጡን ወደ ጭንቅላቷ ስትጠቁም እንደገና ትዋሻለች። ምንም ነገር ግን አልተፈጠረም ነበር። ኢቫንም በዛ ሰዓት ይመጣል እና ዶሚኒካ እሷን ሊጠብቃት እንደሚገባ ነግራው ልትጠቀምበት ቻለች። ወደ ቤት እንድትሄድም ይፈቅድላታል። ነገር ግን እዚያ ስትደርስ እናቷ እንድታውቋት አልፈለገችም ነበር። ከኮርችኖይና ዛኮሮቭ ጋር አስቸጋሪ ስብሰባ ካደረጉ በኋላ ኢቫን ዶሚኒካ እየጠበቀች ወዳለው አፓርታማ ይሄዳሉ። እሱ በኔት ላይ እንድትሰራ ጥያቄዋን እንደፈቀዱላት ይነግራታል። እሷም ከመሄዷ በፊት ትስመዋለች። ዶሚኒካም ወደ ቡዳፔስት ተመልሳ ከኔት ጋር ትገናኛለች። ወደ አፓርታማውም ይሄዳሉ። እሱም በፍጥነት ስለተለቀቀች ጥርጣሬ ተሰምቶት ነበር። ዶሚኒካ እሷን እና እናቷን ወደ አሜሪካ እንዲዘዋወር እና ተጨማሪ ገንዘብ እንዲሰጣት ታሳምነዋለች። ከመሳሳማቸውም በፊት ሀሳባቸውን ይቀበላል። እኩለ ሌሊት ላይ ዶሚኒካ ጩኸት ስትሰማ ከእንቅልፏ ትነቃለች። ወደ ኩሽና ስትሄድም ሰርጌ ኔትን ሲያሰቃይ ታያለች። መጀመሪያ ላይም ከጎኑ እንዳለች ካስመሰለች በኋላ የሞሉን ስም ለማግኘት ኔትን ለመጉዳት ትረዳዋለች። ነገር ግን ሰርጌ ትኩረቱ እሷ ላይ ሲሆን መልሳ ትመታውና ኔት ከወንበሩ ጋር የታሰረበትን መሳሪያ እንድትቆርጠው ከረዳችው በኋላ ሶስቱም ለረጅም ጊዜ የማይቆይ ፍልሚያ ውስጥ ይገባሉ። ሰርጌ ተንሸራቶ ሲወድቅ ዶሚኒካ እሱን ለመውጋት እድሉን ታገኛለች። በማግስቱ ሆስፒታል ውስጥ ከእንቅልፏ ትነቃለች እና ለማጨስ ክፍሏን ለቃ ትሄዳለች። ከዛም ወደ ኮርችኖይ ትቀርባለች። እሱም ራሱን እንደ ማርብል አድርጎ ይተዋወቃታል። እሱም ቶሎ እንደሚያዝ አስብና በከንቱ መሞት ስለማይፈልግ ዶሚኒካን እንድታጋልጠው ይጠይቃታል። ስለዚህም እሷ ብሔራዊ ጀግና እንድትሆን እና ቦታውን እንደ ሞል እንድትወስድ ይጠይቃታል። ትክክለኛ መልስ ባትሰጠውም ከሄደ በኋላ ግን ኔትን አይተው ትሄዳለች። ራሷን ለፖሊስ አሳልፋ ትሰጣለች እና የሩሲያ አምባሳደር ለማየት ትጠይቃለች። ወደ እሱ ስትወሰድ ለዛካሮቭን እንዲደውሉላትና የድብቅ ሰውየው ስም እንዳላት ትነግራቸዋለች። ስብሰባውን ለማድረግ በዚያው ምሽት በአውሮፕላን ማረፊያ ይዘጋጃል። ኔት የሞሉን ማንነት ለማረጋገጥ ከእሷ ጋር ይሄዳል እና ለመሮጥ ከሞከረች በጥይት ትመታለች። ኔት እሱን ተጠቅማብኛለች ብሎ ማሰብ ይጀምራል። ነገር ግን አስገራሚ ነገር አላት። ሩሲያውያን ከሚስጥራዊ ሰው ሲጠጉ ከረጢቱን ኮርችኖይ እንዳልሆነ ለማሳወቅ ፊቱን ይገልጹታል። እሱም አጎቷ ኢቫን ነበር። ምስጋና ለተቀረጸው የመጀመሪያ ጊዜ ቡዳፔስት ከሄደች በኋላ ጊዜ ጀምሮ ለዶሚኒካ ማስረጃ የሰራች ነበር። ኔት በፍጥነት ይረዳትና ኢቫን ድብቅ ሰውየው መሆኑን ታረጋግጣለች። ልውውጡ ከተፈጸመ በኋላ ኢቫን በሩሲያ ያለመው ተኳሽ ተተኩሶ ይገደላል። ዶሚኒካ በሄሊኮፕተር ትወሰዳለች። ወደ ሩሲያም ተመልሳ ጀግና ተብላ ትጠራለች እና ከእናቷ ጋር ጥሩ ኑሮ እንድትኖር ይፈቀድላታል። በመጨረሻም የስልክ ጥሪ ሲደርሳት በመስመሩ ላይ ያለው ብቸኛው ድምጽ የምትወደው ዘፈን መሆኑን እያሳየን ፊልም ያልቃል። የተከታተላችሁ ፊልም ይህን ይመስል ነበር። በቪዲዮ ላይ አስተያየት ካላችሁ comment section ላይ ጻፉልን። እንደዚህ አይነት ቪዲዮ እንዲደርሳችሁ ከፈለጋችሁ ቻናላችን subscribe አድርጋችሁ የደወል ምልክቷን ጫኑ። በተረፈ ይመቻችሁ።